በላይ የእውነቱን ነው፣ አስመሳይ ነው አትበሉ። በላይ የእውነቱን ነው ኢትዮጵያ ሲል ቀጠለና የእውነቱን ነው አማራ ሲል ኢትዮጵያ ምናምን ሲል በኢትዮጵያዊነቱ ሲነካኩት አየ። ኢትዮጵያ አማራ ብቻ የሚቃዣት ነገር ሆነችበት። ኦሮሞ አይመለከተውም፣ ትግሬው አይመለከተውም፣ ሌሎቹንም እንደዚህ እንዴ ኧረ አማራ ብሎ አማራ በቃ ፋኖ ምናምን ሊጥ እያቦካ ምናምን የሚሉ ግጥሞች እየጻፈ የእውነቱን አምርሮ ጫካ ሁላ እስከ መግባት ከእነሱ ጋር ሄዶ እዛ enjoy እስከ እዛው ታሰረና በአማራዎች insult ደረሰበት። አማራዎች በቃ የሆነ ነገር ውስጥ ሆነው አየ። ይሄ የአንድ ወገን የተንሻፈፈ እይታዬ ነው ብሎ መጣና ጃል ወያኔ ነው።
የዶክተር አብይን ፎቶ ግንባሬ ላይ ተነቅሼ እመጣለሁ።
ጃል መሮን እናውቃለን። ጃል መሮን ኦነግን በጣም ትክክለኛ ድርጅት ነው አለ። እንገላችኋለን እሱን ብትነኳል። ይሄ ልጅ ከአንዱ ወደ አንዱ ከአንዱ ወደ አንዱ ሲዘል እንዴት አይታየውም? ስል ብልጭ በቃ እንትን ያለ ነው። ምንም አይሰማም። ራሱን የመጠርጠር ተነጥሎ የሚጠረጥርበት መነጽር የለውም። Skepticism መፍትሄውን እያስቀመጥኩ skepticism
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
እሺ፣ ባያ ባይገርምሽ ያንቺን ሀሳብ አንድ በኃይሉ የሚባል ጓደኛዬ እንዲህ ይላል መሰለህ እያልኩ አወራለሁ ለሰዎች አለ እና ቤተሰቤ ከሆንሽ ቆይተሻል። በይፋ ስትነግሪኝ ደግሞ ደስ አለኛል። ነብዩ ነጋሽ የት እንደምትኖር አላውቅም። ነባ እንዴት ነሽ? አፖስቶ በጣም ደስ ብሎኛል። አዎ ጓደኛችሁ ነው መሆን የምፈልገው። የሆነ መምህር ምናምን የሆነ ክብደት መውሰድ አልፈልግም። ዩቲዩቡ classroom ስለሆነ እና አመሰግናለሁ። እሺ ምስጋናዎች ብዙ ናቸው። አንዳንድ ደግሞ ሸወክ አድርጎ ስድብ ምስጋናና ስድብ አቀላቅሎ የሚጽፍ አለ። የማላገኛት መስሎ ነው ስድቧና። አሪፍ። እሺ ጥያቄ የሚመስል ነገር ካለ እሱን ልመልስላችሁ ብዬ ነው። ስለ The Wasp አውራን ይላል። አሁን The Wasp እኔ አልወጣም። Trailer ኡን ሳየው ገና ነው። ምንድን ነው የምትለው? You deserve half million subscriber at least አለ። Screenshot ኡን አስቀምጠው ግማሹ ላይ ስንደርስ በአካል አገኘሃለሁ። ቆንጆ የማገምተው ስጦታ ስታል እንደዛ ብያለሁ። Reply ላይ እሙዬን በጣም ትመቸኛል ስል እሙሙዬን ልስጥ ልስጥ ሳይሆን እሙሙዬን ያለች መስሎኝ ምንድን ነው ይሄ ነገር ምናምን አልኩኝ። Anyways የዛሬው ርዕስ በላይ በቀለ ወያ ምን ነካው? ልጅ ያሬድ ምን ነካው? ከዛ አብይ ምን ነካው? ብቻ ይኸውላችሁ የኃጢአት እናቷ ማን ትመስላችኋለች? የኃጢአት እናቷ mother of all sins is ምኞት ናት። ምኞት ጸንሳ ኃጢአት ትወልዳለች። Okay, everybody wish አለው፣ ምኞት አለው እና ምኞቱን ለማሳካት ነው ሁሉም የሚሞክረው እና ያ ምኞቱ ለኃጢአት እጁን ታጥቦ አሳልፎ እንደሚሰጠው አያውቅም። Okay, ምን ማለት ነው? ሁላችንም የሆነ ምናብ አለ አይምሯችን ውስጥ ቢሆን ቢሳካልን ብለን ያሰብነው ካጣነው ወይም አግኝተነው እንዲቀጥል ከፈለግነው ነገር የተነሳ ሊሆን ይችላል። Pain body ምናምን ብዬ የማውራው ሁልጊዜ ከልጅነት ነው የሚጸነሰው እሱ። Okay, የመጀመሪያዋ ሔዋን የመጀመሪያዋ፣ ሁለተኛ ሔዋን የለችም፣ የሌለ ወሬ ነው። የመጀመሪያ ለምዶብኝ ሔዋን ለአይን የሚያምር ለመብላትም የሚያስጎመጅ እንደሆነ ምናምን አየች ነው የሚለው። እንድናምነው መጽሐፍ ቅዱስ ይጠቅሳል አለ አንድ ልጅ። Block አረጋለሁ ሁለተኛ እንደ አይነት ወሬ ብታወራ ክፍት። እኔ እንድታምነኝ ነው መጽሐፍ ቅዱስ የምጠቅሰው?
እሺ፣ ይኸው ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ተመልከቷቸው፣ ሶስት ነገሮች ነው ያነሳቸው። ሴቲቱ ዛፉ አንደኛ ለመብላት ያማረ፣ ለዓይን የሚያስጎመጅ፣ beautiful ነው ማለት ነው። ለመብላት ያማረ ንክክ ያለው፣ ይሄ ስትበላው ያለው ለመብላት በቃ የሚጣፍጥ ነገር እንደሆነ አየች፣ ውብ እንደሆነ አየች። ሶስተኛው ምንድን ነው? ለጥበብም መልካም እንደሆነ አየች፣ ውስጧ የሚከፈት። ሶስት ነገሮች ነው ያነሳቸው። Beauty፣ እንትን ምንድን ነው? Pleasure፣ ጣዕም እና እንትን ምንድን ነው? አሁን ካለንበት ካሉበት boring ዓለም የተሻለ ትርጉም የሚፈጥር ልህቀት፣ ጥበብ እንደሚሰጥ አሰበች። ሶስት ነገር። ይሄኛው ድርጊት ነው፣ ውጭ ምግቡ ድርጊት ነው። ይሄኛው ድርጊት አይደለም፣ ውበት ውበት፣ ከዛ ደግሞ ጥበብ፣ ምኞት ነው። ሶስቱ ሲጨፈለቁ አንድ ጊዜ ምኞት ነው። ሳታረገው በፊት ምን ሊያደርግላት እንደሚችል አሰበችውና beauty ነው ያየችው። Pleasure ነው የተሰማት፣ ጥበብን ነው ያሰበችው። ገና ሳይነካው እንግዲህ አሁን መጣ ሰይጣን አወራ። ካወራት በኋላ ተከፈተ። ለነገርየው ያላት የመጀመሪያ ዛፍ ነው እግዚአብሔር አትብሉ ብሎናል ከምትለዋ ደረቅ ትርጉም ሶስት ትርጉሞች ጨመረች። ሴት ስታይ ምንድን ነው የምታየው? ሀገርህን ስታይ ምንድን ነው የምታየው? ገንዘብ ስታይ ምንድን ነው የምታየው? ቤት ስታይ ምንድን ነው የምታየው? ድሮ ሴጋ መታ የነበረ ወቅት mother ናግዘኝ ብላ ትምህርት ቤት ይዛኝ ትሄዳለች እና ባዶ ክፍል ሳይ ባዶ ክፍል መታ ነበር። እሷ እዚኛው እያጸዳች እኔ እዛኛው ክፍል መታለሁ። ከዛ ባዶ ክፍል ሳይ ይችን ቤት ልምታባት እንደ ምናምን። ባዶ ክፍል ሲያይ አሁን ሌላ የሚያስባል። Okay ለጨዋታ ነው የመጣሁት። ነጥቤ ግን እሱ አይደለም። ዝም ብለን reality ን as it is የምናይ አይደለንም እኛ። ሁሉም ቦታ ወይ ፍርሃት ይሰማናል። አሁን public ተሰብስቦ ሲያይ ፍርሃት መሰማት እንትን የሆኑ ጥቅሞች ምናምን ሀብታም ስታይ የሆነ ከሱ የሆነ reality ውን መጀመሪያ as it is አናየው፣ የሆነ ትርጉም ጨምረን እናየዋለን። ሔዋን ልክ እንደዛ ነው የሆነችው። አንድ ጊዜ በለስን ታያት የነበረችው በቃ እግዚአብሔር አትብሉ ያለን ቅጠል ብላ ነበር የምታልፈው። አሁን እሱ ካወራት በኋላ ተከፈተ። ምኞት ጸንሳ ኃጢአቱን ወለደችው። ኃጢአቱ ከምኞቱ ምኞቱ ይቀድማል ከኃጢአቱ። ከበላች በኋላ አይደለም ይሄን የሆነችው። ከበላች በኋላ ይሄን መሆን ነበር የነበረባት። Promise ያላትም ሰይጣን ከበላችሁ በኋላ እንደ እግዚአብሔር ትሆናላችሁ ማለት ይሄ አሁን የተሰማት ስሜት መልካምና ክፉን ስለ ክፉ ይጨመርላታል። አሁን ያሰበችው አሁን የተሰማት ስሜት እንዲህ ግን ነገርየውን ሳንነካው ለሱ ያለን ትርጉም ምኞት ይባላል። ሙሉ ሀሳቡ እዛ ውስጥ pleasure አለ፣ ውበት አለ፣ ከዛ ጥበብ አለ ብለን ነው የምናስበው። እና መጀመሪያ ምኞት ነው የምትጸንሰው። ብቸኛ ምጋጨው ከልጆቼ ጋር ምጋጨው አንዱ በሱ ነው። ምጋጨው ብቸኛም አይደለም። ይሄ ቃላት junk ኦች አመጣለሁ። ብቸኛ የመጀመሪያ ደስ አይሉ። ከልጆቹ ጋር ምጋጨው አምጡላቸዋል። እስቲ ወደፊት የምትሆኑትን ምን መሆን እንደፈልጉ ያንን ምስል አመጣና ጥብጥብ አደርገዋለሁ። መፍረስ አለበት። ምኞቱ ሲፈርስ ከ reality ው ጋር እርቅ ይፈጥራሉ። Reality ን as it is እንኳን ባያዩት ይሄ በምኞት አይን አያዩትም። እያንዳንዱ ሴት ሲያገኝ ምኞት፣ ሀብት ሲያገኝ ምኞት፣ የሆነ ዕቃ ሲያገኝ ምኞት፣ ሁሉን ነገር በምኞት አይን የሚያይ ሰው ለመውደቅ የተመቻቸ ነው። ለምን? ከዛ ውስጥ ሊያገኝ የሚችለውን ውበት፣ ጥበብና ደስታን ነው እያሰበ ያለው። ውበት፣ ጥበብ፣ ደስታ ናቸው ምኞት ተብለው የሚተረጎሙት ውስጡ እናገኛለን ብለን የምናስበው። ስለዚህ ምኞታችን ነው ለሌለ ነገር ባሪያ የሚያደርገን፣ ለኃጢአት ሆኖ ሊተረጎም potentially ኃጢአት ነው። ምኞት potentially ኃጢአት ነው እና እስቲ ጸሎታችሁንም አምጡ እላለሁ። ጸሎታቸውን ሲሰጡኝ ጸልዩት፣ ለእግዚአብሔር እንደምትጸልዩት አድርጋችሁ በድምፅ ጸልዩልኝ፣ ሰማዋለሁ። እንዴ ምንድን ነው የምትጠይቀው እግዚአብሔር? በጣም የሌሉ ምኞታቸው ራሱ ኃጢአት ነውና ኃጢአቱን ነው የሚጸልዩለት። ማለት ምኞት ሁሉ ኃጢአት ነው ሳይሆን፣ በእርግጥ paraphrase አድርጎ አላስቀመጠውም Bible ኡ። ምኞት ጸንሳ ኃጢአትን ትወልዳለች አለ እንጂ ክፉ ምኞት ኃጢአትን ጸንሶ ይወልዳል አይደለም ያለው። እና እንትኑን ሊያዘው ምኞት ምንድን ነው የሚለው መታየት አለበት። እዛ በኋላ ወደ አሁን መምጣት አለበት። ቡዲስቶቹ እንደሚመክሩት ሰው ወደ አሁን ሲመጣ፣ አሁን ላይ satisfy መሆን ሲጀምር፣ ተስፋው ሲሞት፣ ተስፋ መቁረጥ ብያለዋል። ተስፋው ሲሞት ምኞቱ ሞተ ማለት። እኔ ተስፋን ቁረጡት ሳታጡት ብዬ አስተምሬያቸዋለሁ አይደል? አስገባዋለሁ እንድታዩት link ኡ። ተስፋ መሞት አለበት። ለምን? ተስፋ እያንዳንዱን ነገር እንትን ይለዋል። Bible ሲያነብ በቃ ቀጥሎ በቃ የሆነ ወጥቼ ስሰብክ ምናምን በቃ ከጴንጤዎች ጋር ስከራከር ለሆኑ ሆኑ ጥያቄዎች መልስ አግኝቼ በቃ መንግስተ ሰማይ ስገባ ህይወት ሲሆንልኝ ምናምን ብቻ የሆነ የሆነ story ይዘህ የምታነበው ከሆነ Bible ኡ algorithm ኡ ይሰወርብሃል። እያንዳንዱን ነገር የምታደርገው በዚህ በምኞት ጥቅምህ አይን ከሆነ፣ ጥበብ፣ ደስታና ውበትን ፈልገህ የምታደርገው ከሆነ ይሞትብሃል። ስለዚህ as it is ካደረግከው በኋላ አግኘው። ውበትን ንክኪ ከፈጠርን፣ ከዛ ነገርዬ ጋር ንክኪ ከፈጠርን፣ የሰው እጅ ላይ ቆንጆ ሞባይል አየሁ። ቆንጆ ነው፣ ቆንጆ ሞባይል አየሁ ነው ያልኩት። አውቃለሁ፣ ጀጅ አድርጌያለሁ። ቆንጆ ነው ተብያለሁ፣ ቆንጆ ነው። ከዛ ያለችኝ account ኤ ውስጥ ያለችኝን ብር አውጥቼ ልገዛት የሚያደርግ መመኘት መሳብ ካለው ምኞቱ ጠለፈኝ ማለት ነው። ለሌሎች ጉዳይ ላወል የምችለውን ብሬን ወሰደው። በቀደም እንዲህ በቃ የሆነች ብር ተፋልጬ ያገኘው ምናምን ጥሩ ሰራውና ከዛ የልጅነት ፍላጎቶቼ መካከል አንዱ pop out አረገ። በቃ እሱን ካልገዛው ብዬ ስተኛም ስነሳም እሱን ነው። ከተማ ውስጥ እሱን ብቻ ነው የሚያየው አይኔ። ከዛ አቃተኝ። በቃ ብሬን በሙሉ ልሰጥ ነው ሄጃለሁ። በቃ በሩ ጋር ደርሻለሁ። ነፍሰ ጡር ሚስት እንዳለችኝ እያወቅኩ reality ው ፊቴ ያፍጥቷል። በቃ ካለጠፋው እሱን አድርጌ ስሄድ፣ እሱን ይዤ ስሄድ፣ በሱ ስታይ ምናምን ያሉ ምስሎች ቡው ቡው እያሉ capture ያደረጉ እንዲህ አቃተኝ። ከዛ አንዳንዴ እውነቱን አውቀን ለመወሰን ከተቸገርን እውነቱ ላይ ስልጣን ያለው አካል ጋር መሄድ አለብን። እውነታችን ላይ ለምሳሌ ፋዘሬ ጋር ደወልኩላችሁ። ጋሼ እንደዚህ እንደዚህ እኮ ስለው ከት ከት ብሎ ሳቅ። አሁን ከዚህ ሳምራት፣ ከዚች ራስ ሆቴል፣ ከዚች ብሎሰም የምትሄድ ሰውዬ ምን ያደርገኝ ብለህ ነው ሞተር የምትገዛው? ምን ለመሆን ምናምን ብሎ አቦ እብድ ነሽ እኮ በቃ ምናምን በቃ mood ያዘብኝ ማለት። ከዛ ይሄን ሲለው እንደ ሌላው ሰው ተነጥሎ የሚሰማው አካል የለም። ውስጥ ዥው ቁርጥ ዥው ቁርጥ ነው የሚያደርገው። ሀሳቦቹን ይመታቸዋል። ንግግሩ እየመጣ ቀልዱም ሳይቀር ማለት ከዛው ጋር ቅርት ሲል ውስጥ ያውቀዋል። እዚህ ጋር ደርሼ እኮ ሻጮቹ እዚህ ጋር መጥተው ፊቴን ዞሬ ነው ምኞቱ ጠልፎኝ ያለችኝን ላጣ ነበር፣ ልጫወት ነበር። ከዚህ በፊትም ነግሬያቸዋለሁ። ሀረር ሄጄ፣ ሀረር በጣም ከተማዬ ናት፣ የልጅነት ከተማዬ። በቃ ብልሽት ሽቷ ወጥቷል። ዝም ብሎ በርጫ አር ምናምን በየቦታው ያለው ደበረኝ። ከዛ ቱታ ልገዛ እንግዲህ ድሬዳዋ ነው የምኖረው። ቆንጆ ቱታ አየሁኝ። ዝም ብዬ ድንገት ሳልፍ ጠለፈኝ። ቆምኩ። ልገዛ ስል ኧረ ጌታ ሆይ እንዴ አሁን ቱታ ምን ይሰራልኛል ምናምን እያልኩኝ እንደዚህ ካልኩ በኋላ run አለኝ። የሆነ ሰዓት ላይ ፊቱን ዞሯል። አሁን ዝም ብለህ ሂድ አለኝ። ዝም ብዬ ሄድኩ፣ ሳቅኩኝ። እና እንደዚህ የሚስቡን ነገሮች አሉ። Even በድግምት ምን ይደረጋል አሉ። ከርዕሱ አልወጣሁም እንጂ ስለ ምኞት ነው የማወራው። በድግምት ምን ይደረጋል? ደጃቸው ላይ የሚቆም አንድ አጋንንት ይቀጥራሉ ይባላል። ጠንቋይ ጋር ሄደው ከዛ አጋንንቱ ምንድን ነው የሚያደርገው? በር ላይ ቆምና የሚያልፉ ሰዎችን ሰምቼ ነው አረጋግጬዋለሁ። አጋንንት ላይም እና በር ላይ ቆምና ልክ ሲያልፉ ሰዎች ወደዛ ድንገት አየት ሲያደርጉ ኑ ይላቸዋል። ስሜት ይፈጥርባቸዋል። ይሄ possess ያደርጋቸዋል። አጋንንት አንዱ አቅማቸው possession፣ possess ያደርጉታል። ሰውዬ ስውር እንደማለት እና ብዙ ሆቴሎች፣ አንዳንድ ቡቲኮች ምናምን እንደዚህ ያሰራሉ። ስጋ ቤቶች ምናምን በቃ እና በጣም ብዙ ሰው ሲሄድላቸው ታያላችሁ። አጋንንቱ ነው በር ላይ ቆሞ ይባላል። Call ያደርጋቸዋል፣ ሰዎቹን ያስገባቸዋል። ለምን? በውበት አይን ነው የሚያዩት። እንደዚህ በ pleasure አይን ነው። ከዛ በኋላ እንደዚህ ልክ ያንኑ የገነቷን ድግምት ምንድን ነው ነገር ይደግማታል። ድግምት በሉት ይስበናል ማለት ነው። በስሜቶቻችን በኩል ስሜቶቻችን exposed ናቸው። ስለዚህ ልክ እንዲህ አይነት trap አለ እና እሳብ አለው። እኔ አጋንንት ያው እንግዲህ ተረዱኝ፣ ሳይኮሎጂ ነው area ዬ ማለት መጽሐፍ ቅዱስ አይደለም area ዬ ማለት አይደለም።
ቤተክርስቲያን 10 ዓመት፣ 7 ዓመት፣ 10 ዓመት ገደማ አድጌ ያለው እና church ስለማቅ ትንሽ ስለተማርኩኝ ይሄን እንደ ዩንግን መጽሐፍ እንደምጠቅሰው፣ ኒቼ እንደምጠቅሰው ብጠቅሰው ቅር አይበላችሁ። እና ስለዚህ ይጠሩናል አጋንንቶቹ ስሜቶቻችንን ተጠቅመው በምኞት በኩል። Okay፣ እንደዚህ calling አለ እና በጣም call እደረጋለሁ። ሄጄ ጫፉ ላይ ስደርስ ነው የምመለሰው። ስመለስ ግን ሙሉ pattern ኑን ይዞ የመውጣት አቅም አለኝ። እሱን አምጥቼ ነው ለእናንተ የምሰጠው። ምኞት አሁን አብይ ከመውጣቱ በፊት beautiful የሆነ ምኞት ነበር። በጣም ቆንጆ orchestrated የሆነ አገሬን እዚህ ባደርሳት፣ እንዲህ ባረግላት ምናምን ምናምን ብሎ ምናብ ሰርቶ ነበር። በምኞት ያለ ምናብ በጣም ቀናኢነት ነው። ይሄ መጥፎ አይደለም። አንድ ሰው ምኞት ይኖረዋል። ምናብ what I will do next የሚለውን ለሀገሬ፣ ለራሴ፣ ለቤተሰቤ፣ ለሃይማኖቴ፣ ለሰው ልጆች ምናምን እያለ የሆነ የሆነ ምናብ ይሰራል። ምናቡ በ reality በጣም መፈተን አለበት። እንደዚህ እየተመታ እናቶቻችን ምንድን ነው የሚያደርጉት? ሲያነፍሱ እንትኑን ይመቱታል፣ ሰፌዱን እንደዚህ እያደረጉ እንደዚህ እንደዚህ ያደረጉና ድብ ሲያደርጉት የሆነ ነገር ይወጣል። ማንጓለል አይደል? ያንጓልሉትና ይመቱታል። በእንትን ይሄ ዱቄት ሲያነፍሱ አይቻለሁ እናቴ ማለት እና ተንጓሎ እንዲቀር ይመቱታል። የሆነ የሆነ እና መመታት አለበት እንትናችን ምናባችን። በጣም ቆንጆ ነገር አሳየው። Okay፣ በጣም ቆንጆ ነገር ሳለ እሺ ልበል። እዛች ውስጥ ግን ቀርቀር የምትል የምትመስል ነገር አለች። እኔ ህልም ነበረው የሚለው ግጥሜ ላይ ሮምን በከተማው ሊያያት ቀስ በቀስ ሴት ልጅ በጎዳና በፍቅር አንገቷን እንደዚህ እንድትቀልስ የደረሰ ወጣት ወንድሞቿን ሳይሆን ወንድሞቿን ፈርቶ ወንድሞቿን ሳይሆን የሰማዩን ፈርቶ እያፈረ እንዲጠቅስ እንዲህ እንዲህ ያለ ህልም ነበረው ልጁ ወድቆ ያላገኘው ያልቀጠፈው በእጁ። ህልም የሚያስል ብቻ ምን ልላችሁ ነው? ህልም ነበረኝ። የመጨረሻ ግጥሜ እኮ ናት። አይገርም? Dark Night ሊነፋኝ የመጨረሻ እሷን ግጥም ጽፌ ነው። ህልም ነበረኝ። ህልሜን ያስጣለኝ፣ ህልሜን የጸነስኩት እንደ ድንግል ማርያም ያለ ዘር ጸንሶ ይላል። ከተማውን ሊወልድ ሊያዘላ ጎንብሶ ህልም ነበረው ልጁ እንደ ጓሮ ጎመን ያልቀጠፈው በእጁ ይላል። እና እንደ እመቤታችን ያለ ወንድን የጸነስ ነው። አስጸናሽ የለንም። Okay። እና ከማን የጸነስ ነው? አሁን ቤተልሔምን ስጽፋት refined የሆነ ህልም ለማለም ሞከርኩ። በዚህ ዓለም ያሉ ህልሞች የሚሰክኑባት ቦታ ልንላት እንችላለን። ማርያምን የሚሰክኑባት ቦታ ለምን? የማይታየው ዓለም ከሚታየው ዓለም ጋር ጋብቻ የፈጠረባትና የተገኘበት ቦታ ነው። ስለዚህ የማይታየውን ዓለም ስንጠራ በምናብ ያለውን ከሚታየው ዓለም ጋር ጋብቻ እንዲፈጥር ልክ እንደ ማርያም አይነት ሰው ያስፈልገናል። ማርያም ማብረጃዬ ነበረች። የኔን ቅዠት ማብረጃዬ ናት። ቡዲዝም እንደዛ ናት። ሁለተኛው ቡዲዝምም ማብረጃዬ ነበረች። በክርስትና ያለ ቅዠት ውስጥ ልገባ ስል ማብረጃዬ ናት። በሃይማኖት በሙስሊም ከሆናችሁ ቡዲዝም ውስጥ ዝም ብላችሁ enjoy አድርጉት። ምንም ምናችሁንም ሳታሳዩ መቀየራችሁ ታበርዳችኋለች። ቡዲዝም ያበርዳሃል። ደሞዝ አንድ በር አለች ይላል። የውጭው በር የሆነች ባዶ ቦታ በሕዝቅኤል ትንቢት ውስጥ ባዶ ቦታ አለች። የሆነ ነገርየውን የምታይበት ወጥተህ ነው እንዲህ የምታየው ተነጥለህ ተቋሙንም ይሁን ራስህን እዛ ውስጥ ያለውን በኃይሉና ያንን ተቋም እንዲህ ብዬ የማይባት frame ነበረች ቡዲዝም። ማርያም ሁለቱ ለ reality ምንድን ነው ምናብ ከ reality ጋር ጋብቻ እንዴት ያድርግ ተብሎ የሚመከሩባቸው ቦታዎች ናቸው። ቤተልሔም ስል ማርያም የወለደችበት ቦታ ግርግሙን መጥቀስ ፈልጌ ነው። እና okay ቅዠቴ ሊበላኝ ነበር፣ ቅዠቴ ሊበላኝ ነበር። ከተማዬን በቃ ሮምን ከተማዬ ልፈጠር የተፈጠረች ከተማ ሮም እኮ ክርስቶስን የሰቀለች ሀገር ናት። ጣሊያን በሚለው ስም ስለምናውቃት እንጂ capital city አይደለች። ኢትዮጵያ የምታቀኝ ልገዛ የነበረች ሀገር ነች። Rome was not built in a day ስንል ሮም በአንድ ጊዜ አልተገነባችም፣ በሂደት ነው። እንዲህ አይነት ውብ ነገር በሂደት ነው የሚመጣው ተብለን ነው። የነገሮች ideal የከተሞች የዓለም ስልጣኔና ውበት ideal ዋ ናት። በጣም ቆንጆ ከተማ ናት ሮም። ግን ሮምን ከተማዬ ልወልድ የጸነስኩበትኝ ልክ እንደ ድንግል ማርያም ጸነስኩ ላለው እንጂ የጸነስኩባቸው invisible entity ዎች አሉ። በ movie፣ በመጽሐፍት፣ በውበት ምናምን brainwash አድርገው እልም ብዬ ምናምን ማለት ነው። ስለዚህ አብይ ይሄንን አይነት ጽንስ የጸነሰበትን ቦታ አያውቀው። ይሄንን አሁን ኮሪደር ልማት ተብሎ የሰዎች ቤት ፈርሶ የሳይክል መንጃ የሚሰራበትን እንደዚህ ብዙ ቤተ መንግስት የሆኑ connected የሆኑ መናፈሻዎች የሚኖሩበትን dreamy የሆነ ነገር ከየት እንዳመጣው ከየት እንደጸነሰው አያውቅም፣ ግን catch አደረገው። እግዚአብሔር የሚወዳችሁ ከሆነ ምኞታችሁ እናንተን እንዳያገኝ ያግዛችኋል። ግን እግዚአብሔር የማይወደው ሰው የለም፣ የሌለ ወሬ ነው። ሁሉንም ይወዳል። ግን የግለሰቡ ቁርባን ከህልሙ ጋር ቁርባን አለማድረግ፣ እቺ እመቤታችን ወይም ቡዲዝም የምላት ቁርባን አለማድረግ፣ ወንድ አላውቅም እኮ ከየት ነው ያመጣሁት? ይሄንን ምንድን ነው ይሄ? እኔ ራሱ አላውቀውም። እኔ ባይሆን ቢሆን ምንድን ነው እሱ? እኔ ብቻ ነኝ ትክክል ምናምን እያልን ወንድ አላውቅም የሚለው state ውስጥ ስንገኝ እንትኑን ምናቡን ተነጥለን እናየው። የኔ የሚገራርም ኪሳራ ነበረው። የሚገራርም እንደዚህ most psychopath የሆነ ግንኙነቶች relationship ኦች ውስጥ ገብቼ እንዲህ ልቤን ላስወጋት የሚመስል የያዕቆብ የኤሳው የሚመስል ለምድ የለበሱ ሰዎች እዚህ እዚህ ተሰክተውብኝ እኔ ቃዣለሁ። ከተማዬ አገሬ ምናምን no። እድሜህ እየሄደ ነው። 33 ዓመት ነው። አግባ፣ ውለድ፣ ስራ ስራ፣ በትንሹ ጀምር። ራስህንም አካባቢህንም በ detail በቃ የመጣህበት ድረስ መጣ። Refine, refine, refine እያደረገው okay, that's good አልኩኝ። ምናቡን የጠፋልኝ ምኞቱ እንዳይዘኝ ነው የተደረግኩት። ምኞታችን catcher የትኛውም ምኞት ቅዱስ ምኞት የለም። ምኞት የኃጢአት እናቷ ናት። ስለዚህ ማስመታት አለብን። የማስበው ነገር የምመኘው ነገር ከ reality መብለጥ የለበትም። Reality ይበልጠዋል አንዳንድ። Okay፣ እጎንህ ቁጭ ብላ በቃ እንትን እጎንሽ ቁጭ ብሎ በፍቅር የሚያይሽን ሰውዬ ትተሽ በሆነ ሰውዬ ለመታየት ስትይ የማታቀርቢው ማገዶ የለም። ስለዚህ ይሄኛውን ሰውዬ respect አድርጎ ይሄን ስራ ያንን እንትን respect አድርጎ fruit ኡን ከውስጡ ማውጣት ወይም በቃ ከሱ ጋር enjoy ማድረግ ጊዜውን ምናምን ይቻላል አይሻልም? ወይስ ምንም በቃ ዞርም ብሎ ለማያየን ሰው ምናምን በቃ እየከተከትን ልባችንን፣ ጊዜያችንን፣ ገንዘባችንን፣ እውቀታችንን፣ ሁሉ ነገራችንን እንዴ ቀላል ቃዥ ያለው እንዴ? አንዲት ልጅ በ chat ተዋውቃኝ surprise ላደርጋት ከድሬዳዋ አዲስ አበባ ሄድኩኝ እና ልጅቷ እኔ የኔ ምናብ የሰራት ናት እንጂ በአካል ያለችዋ ልጅ ጋር አይገናኝም። ግማሽ ቀን አብረን ቁጭ አልን። By the way በዳሶ ነበር የሚለው መጽሐፌ። ቤተልሔም ብዬ የቀየርኩት ከእሷ ስም የተነሳ ነው። ቅዠት አይደለም የቃዠሁት። ቁጭ ብለን ስናይ እንዴ ምንም አይገናኝም የምናወራው ነገር። እና ምናቤ ልጅቷ ውስጥ ገብቶ እሷን ከዛ delusional ያደርገኛል ሁሉ ትንሽ በቃ ያ በስመ ይሄ ነገሯ አያምርም እያልኩ በቃ ሰዎቹ ጭንቅ ብሏቸዋል። ያ ነገሯ ላያምር ይችላል። በቃ በተግባባንበት የውበት መስፈሪያ ከዛ በቃ ይሄ ተጫዋች ሰው ለካ ወዳለሁ እኔ ዝምታዋ አያምርም እላለሁ። ይሄም የቅዠቴ እኔ ዝም ማለት ስለፈለግኩ ነው። እኔ ጨዋታዬ catch ያደርገኛል ብዬ ስለማስብ፣ ጨዋታ catch ያደርግሃል ተብዬም ስለተነገርኩ ጨዋታዬ ነው እኮ እናንተ ጋር የሚያመጣኝ። በቃ ምን አለፋችሁ በዚህም በዛም ምናምን ከኔ ያጣሁትን እዛ ሴቷ ላይ portray አድርጌ እሷን መልሼ ለመያዝ በቃ ቅዠት በቅዠት ቅዠት በቅዠት ቅዠት በቅዠት ነበር። ምኞቱ ነው ይሄን ሁሉ የሚያደርገኝ። በጣም decay የሆነ አለባበሴ ምናምን በቃ ቅር እያላቸው ቤተሰቦቼ እማብድ እየመሰላቸው እየፈሩ ምናምን ነው። እኔ አላየውም እሱ ስላልገባቸው የእነሱን ድካም ነው ህይወታቸው፣ ትዳራቸው ምናምን እያልኩ ሰክሳል። ምኞት እንትና ማን ነው ሂትለር ወደ እንትና እመጣለሁ። ቀጥሎ በላይ በቀለ ከማለት የፊት ነው case ሰርቼ ልምጣ ብዬ ነው ሂትለር ያልኩት። ሂትለር ምኞት ነበረው። ሰዓሊ ነው፣ ገጣሚ ነው። By the way ሂትለር ይሞክራል ምናምን፣ even sober ነው፣ አይጠጣም ምናምን አይልም። ከዛ ከሴትም አይደርስም እና የሆነ vision ነበረው።
ጀርመናውያን አይሁዶች እየበለጧቸው በሀብት በተለያየ እየታረዙ 30% of population እኛ ጋር እየደረስን ነው ወደዛ unemployed ነው። ምንም የሚያገኘው ነገር የለም፣ ሶልዲ የለውም ምናምን እየተቸገረ ነው። እና በቃ decay እያደረገ ኢኮኖሚው ማህበረሰቡ ሲያይ ጸነሰ ምኞት። ምኞቱ የሆነች ሰማያዊያን Aryans ኦች ነን እኛ፣ ሰማያዊያን ናት ምናምን ብሎ ህዝቡን አሳመነ። ከህዝቦች ውስጥ ይሄንን መንፈስ አነቃው። ከዛ ያምኑት ይከተሉት ጀመር። Hierarchically ከፍ ማድረግ ጀመረ። ከዛ ይሄንን ዳዮኒሲስ የሚባል የጥበብ አምላክ፣ የርቀት፣ የመንግስት፣ የከፍታ አምላክ ነው ምናቡን ያስጸነሰኝ ብለው ነው የሚያስቡት። እና በኒቼ እንትን metaphor by the way ኒቼ አብዶ ሲገባ ወደ እስር ቤት እንትና power ላይ ሲወለድ ነው። ናዚ ማን ነው? ሂትለር። ሂትለር ሲወለድና ኒቼ ሲያብድ እኩል timing ነው ይላል አንድ ትምህርት የሰማሁት። እና ኒቼም ዳዮኒሲስ ነው የሚመራኝ ብሎ ነበር የሚያስበው። ግን Wodanic የሚባል energy አለ። ወዳን የሚባል የጦርነት አምላክ የሚል mythology ያላቸው በጀርመናውያን mythology የጦርነት አምላክ እና ወዳን የሚፈልገው ሰዎች እንዲጨራረሱ፣ እንዲገዳደሉ እና ከመካከሉ ለመጨረሻው ጊዜ ጦርነት በጣም ኃያሉን፣ ብዙ ገዳዩን፣ በቃ ፍርሃት የሌለውን፣ ሲገድል በ passion የሚገለውን መምረጥ ነው። ከዛ ውስጥ እየመረጡ ለመጨረሻው ጦርነት ማስቀረት ነው። ይህንን ኒቼ አያምንም፣ ግን በ mythology ያቸው አለ። ማን ነው ኒቼም አያምንም እንትናም። ከዛ ኒቼንም አይምሮውን ቀው ያደረገው ማን ነው? ሂትለርም ውስጥ የገባው ይሄ መንፈስ ነው። ኒቼን ሲያሳብደው ያኛው ደግሞ ሲወለድ ሆነ እና መንፈሱ transaction ያደረገው እዛኛው ውስጥ ገባ። ያኛው በስነ ስርዓት ይዞት ከፍ ማለት ጀመረ። እንዳውም mission oriented አደረገው። ይሄኛው dreamy ነው። ጽሁፎች ውስጥ ግጥሞች ውስጥ አለ። Word by word ትዝ ባይለኝም ይሄንን የጦርነት አምላክ መናፈቅ፣ እሳት እሳት ነው፣ ከላይ የሚቀመጥበት እሳት ነው። ከእሳቱ ውስጥ ጠብጠብ የሚሉ የእሳት ነጠብጣቦች የሚፈጥሩት እሳትነት አለ በጦረኞቹ ላይ እና ሄዶ ምንም ነገር አያቆማቸውም ይላል። ደም በቃ እስከ መጨረሻው ድረስ ያጠፋሉ ምናምን ይላል። እና ሁለቱ መካከል የታየው ይሄ ወዳን የሚባለው ምናቡን የዳዮኒሲስን ምናብ ይሰጥና Wodanic ነው ግን ድርጊቱ። ዳዮኒሲስ ይሄ dreamy የሆነውን ዓለም የሚያሳይ አማልክት ነው እና ያንን እያሳየ እያስቃዠ ምኞቱን እየሰጠ ከታች ግን ደም ነው የሚጠጣው፣ ከታች ደም ነው የሚፈልገው። ስለዚህ be careful ይባላል። እንትንህ ላይ፣ vision ህ ላይ መጠርጠር አለብን። ሁላችንም beauty መጥፎ ምኞት ያለው ሰው የለም። በጣም ቆንጆ beautiful 100 የሚል ፊልም ላይ እዩት። The 100 ፊልም ላይ lighthouse የሚባል አለ። እዛ lighthouse እንዲሄዱ የሆነች chip አለች፣ የሆነች ነገር የሚውጧት። ከዛ አያማቸውም፣ pain አይሰማቸውም፣ ምንድን ነው disconnected ይሆናሉ ከቤተሰቦቻቸው ምናምን እና ለዛ እዛ ለሚሄዱ ለሚወስዳቸው መንፈስ የታመኑ ይሆናሉ እና chip ኧን እያስገቡ እዛ በምናብ ይሄዳሉ። ምናባቸው እዛ ነው። በአካል ግን እዚህ ልጃቸውን ይገላሉ ምናምን አድርጉ የተባሉትን ይሄን አልቀበልም፣ ይሄን chip አልቀበልም ያለውን እና ሁለት ቦታ ነው የምትሆነው። የሆነ አንድ movie ነበር እንደዚህ ሁለት ቦታ ትሆናለህ። ቅዱሴ ሁለት ቦታ ሆና ነበር። በምናቧን በቃ ተመሳስጣ ንጉስ ናት እዛ እንትን በቃ ይሄን ማወራውን እያወራውለት ከሆነ ይሄንን ሲያወራው አለ እዛ ሰሚዎች አሉት ምናምን ሌላ ዓለም። እዚህ ታች ደግሞ በቃ እንትኖቹ ይከብዱታል። ሰው ለሰው የሆኑ ግንኙነቶቹ በቃ ዙሪያውን chaos እየመጣ ነው። እዛ ውስጥ ግን beauty ው እየጨመረ። ስለዚህ ምናቡ በላይ በቀለው እያ sober ነኝ፣ እንትን ምንም sexual ግንኙነት የለብኝም፣ አልፈልግም ሴት፣ እስካሁንም ድንግል ላይ እንትን አለ target ማረገው ህልም አለ ምናምን ብሎ መጀመሪያ ኢትዮጵያ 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 አለና በቃ ጥለቱን ምኑን ይሄ አረንጓዴ ቢጫ ቀዩን ለብሶ ምናምን beautiful የሆነ ራሱ ከምናምኑ ቀማሞ የሰራት አንድ ውብ የሆነች የኢትዮጵያ ምስል አይምሮ ውስጥ ነበረች። ለእሷ ምኑንም መስዋዕት ያደርጋል እየበላ እያበላ። Okay፣ ሲሰጥ የእውነቱን ነው የሚሰጠው። ሁሉም ላይ ውሸቱን ነው እንዳትሉ፣ በግሪክ በጀርመን mythology እንትና ጨፍጫፊ አይደለም። ናዚ ማን ነው? ሂትለር። ሂትለር hero ነው፣ ለማህበረሰቡ hero ነው። Target oriented ነው። እንደ መነኩሴ ነው። ራሱን ለይቶ ከወሲባዊ ግንኙነት ራሱን ለይቶ የዚህን ዓለም ደስታና እንትን ተጸይፎ ራሱን ለአገሩ ከፍ ያለ እንትን ዓላማ ራሱን የሰጠ ሰው ነው። የእውነታቸውን ነው ሲገቡ፣ blind ናቸው፣ አይታያቸውም። ትክክል ናቸው። በእነሱ ጫማ ውስጥ ብንሆን ይህንኑ ነው ልናደርግ የምንችለው። ከዚህም የከፋ ልናደርግ እንችላለን። Depends on our pain body ማለት ነው፣ እንዴት እንደተሰራን እንዴት እንደተቀመምን። ስለዚህ በላይ የእውነቱን ነው፣ አስመሳይ ነው አትበሉ። በላይ የእውነቱን ነው ኢትዮጵያ ሲል ቀጠለና የእውነቱን ነው አማራ ሲል፣ ኢትዮጵያ ምናምን ሲል በኢትዮጵያዊነቱ ሲነካኩት አየ። ኢትዮጵያ አማራ ብቻ የሚቃዣት ነገር ሆነችበት። ምንድን ነው ኦሮሞ አይመለከተውም፣ ትግሬው አይመለከተውም፣ ሌሎቹንም እንደዚህ እንዴ ኧረ አማራ ብሎ አማራ በቃ ፋኖ ምናምን ሊጥ እያቦካ ምናምን የሚሉ ግጥሞች እየጻፈ የእውነቱን አምርሮ ጫካ ሁላ እስከ መግባት ከእነሱ ጋር ሄዶ እዛ enjoy እስከ እዛው ታሰረና በአማራዎች insult ደረሰበት። አማራዎች በቃ የሆነ ነገር ውስጥ ሆነው አየ። ይሄ የአንድ ወገን የተንሻፈፈ እይታዬ ነው ብሎ መጣና ጃል ወያ ነኝ አለ። ጃል መሮን እናውቃለን። ጃል መሮን ኦነግን በጣም ትክክለኛ ድርጅት ነው አለ። እንገላችኋለን እሱን ብትነኳል። ይሄ ልጅ ከአንዱ ወደ አንዱ ከአንዱ ወደ አንዱ ሲዘል እንዴት አይታየውም ስል ብልጭ በቃ እንትን ያለ ነው። ምንም አይሰማም። ራሱን የመጠርጠር ተነጥሎ የሚጠረጥርበት መነጽር የለውም። Skepticism መፍትሄውን እያስቀመጥኩ skepticism መዳኛ skeptic መሆን አለበት። ዩንግ ራሱ ስለ ኒቼ ሲያወራ፣ sorry፣ ስለ ሲግመንድ ፍሩይድ ሲያወራ ሲግመንድ ፍሩይድ ሀሳቦቹን በሙሉ እያመናቸው ተቸገራል። ያምናቸዋል፣ ያስቀድሳል። ሀሳብ ያስቀድሳል። እኔ ጠርጣራ ነኝ አለ። እኔ ራሴን አላምነውም። ራስን እንዳታምነው። ራስን ካመንከው የሆነ ነገር ሊጠልፍህ ይችላል። ለምን ምናብህ ይሄ ምኞትህ land የሚያደርግበት ቦታ አገኘ ማለት ነው። ለምን እምነት ልብህን ያስከፍታል። ራስህንም ነው እኮ የተባልከው፣ ሰውን አይደለም። Okay፣ ሰውን አምነው የጠፉ አሉ፣ ራሳቸውን አምነው የጠፉ አሉ። ምንም ልዩነት የለውም። ሁለቱም ጥፋት ነው። ስለዚህ ሰውንም ራስንም መጠርጠር፣ ድርጊትን ግን ማመን፣ ራስህን በድርጊትህ ማመን፣ ሰዎችን በድርጊታቸው ማመን። ድርጊት በጋራ የምንገኝበት reality ነው። Reality ፈታኝ ነው። ምንም ማመናፈስ አያስፈልግም። አጅሬ ቆሰው ሲግመንድ ፍሩይድ እኔ ራሴንም ጠረጥራለሁ አለ። በጣም ጥሩ ነገር ነው። እኔ ዩንግን የምወደው ለዚህ ነው ማለት ነው። አያችሁ፣ በጣም ራሱን ይጠረጥራል። እኔ ራሴን ጠረጥራለሁ፣ አላምነውም። የሆነ ሰው የሆነ ነገር ቢለኝ ራሱ በዛ ነገር scan አደርገዋለሁ አለ እንደ ይሄ ነገር ምናምን ብዬ እና መጠራጠሩ ነው መፍትሄው። Okay፣ ስለዚህ ምናቡን ያምነዋል፣ በላይ ያርፍበታል። Okay፣ እንትና ሀጫሉ ከአርቲስትነቱ ውስጥ የሆነ mission አገኘ። ሙዚቃውን ወይም ጥበቡን መስዋዕት አደረገለት ከፍ ላለ ብሎ ላሰበው አጀንዳ። ያ መስዋዕት በላው። መስዋዕቱን ብቻ ሳይሆን ራሱን በላው። ያቀረበለት ምናብ ወይም ምኞት ሆነ። ልጅ ያሬድ እንደዚሁ ሰውረዋል፣ ይሰውረዋል። እንዲህ እያየሁትኝ አይኖቹ ደረቅ ናቸው። እንደዚህ ኳሶቹ ድርቅ እያሉ በየቀኑ በየቀኑ አምጣ ይለዋል። በየቀኑ of course እኔም እኮ ይሰውረኛል። አሁን እዚህ ቪዲዮ ላይ እኔም ለሆነ ነገር መስዋዕት እያደረግኩ ነው ራሴን፣ ጊዜን፣ ሀሳቤን ምናምን፣ ግን በፍሬው ይዘዋለሁ በድርጊቱ። ማን ነው እያዘነብኝ ነው እንዴ? የሆነ ሰው እየጎዳው ነው እንዴ? አስራት አላወጣም እንዴ? ከቤተሰቦቼ ጋር ፍቅሬ እየጨመረ አይደለም እንዴ? ጓደኞቼ እንዴት ናቸው? ጓደኞቼ ጋር ደህና አይደለሁም እንዴ? እንዴት ነው እሱ?
የሆነ እንትን Wodanic energy ነው እየመጣ የሚለቅማቸው። የሆነ ይሰጣቸዋል Dionysus የሆነ ህልም። ከዛ ግን በአካል ግን ሲገኙ ደም ነው። በሀጫሉ ምክንያት 80 ምናምን ደም ነው የፈሰሰው ሞተ ተብሎ። Okay፣ ከእጁ በሚያገኘው መስዋዕት አረካ ያለ አካል ራሱን ተቀብሎት ራሱን መስዋዕት አስደርጎት ብዙ ደም አንድ ላይ አገኘ፣ ጠጣ። Okay፣ አሁን በላይንም እንደዛ ሊፈልገው ይችላል። ወዳን ነው፣ ምንም ምህረት የለውም። የሚፈልገው ደም ነው። ከደሙም ደግሞ በአፍሳሾቹ በኩል የተሻለ አፍሳሹን እንደገና ቀጠሮ ይይዛል። ጀዋር ተከብቤ ያለው ብሎ ስንት ሰው እንዳለቀ ታውቃላችሁ። Wodanic energy ነበር grasp ያደረገው። ይይዛል። እንደዚህ አጥማጅ ነው። በቃ spot እያደረገ ነው። ምናብህ በጣም ተለጥልጠህ እዛ ውስጥ እስክትገባ ይጠብቅና ሙሉ ሰውነትህን ጠቅልሎ ይወስዳል። ያን ጊዜ operate የሚያደርገው እሱ ነው። አንተ ማስተዋያዋ ያቺ consciousness ያቺ ego የለችህም። Egoless ነው የሚሆኑት። ልክ እንደ ቡዲስት፣ ምንድነው ቡዲስት፣ እንደ monk፣ እንደ አንድ መነኩሴ ራሱን ጥሎ ዓለምን ጣዕሙን ጥሎ እንደገባ ማስተዋሉን በፈቃዱ ego ን በፈቃዱ እንደሰጠ አካል ነው የሚሆኑት እና በደመነፍስ ነው የሚንቀሳቀሱት። ደመነፍሳዊ የሆነ አገልግሎት ነው የሚያገለግሉት። የሚገርመው በመልካሙም መንገድ ሲኬድ enlightenment ማለት ደመነፍሳዊ የሆነ አገልግሎትና አነዋወር ማለት ነው። ተመሳሳይ ነው። ይሄንኑ hybrid የሚያደርገው በዛ በኩል ያለው ጨለማው ማለት ነው። እና ሳየው በቃ በስነ ስርዓት ብዙዎች ሰዎችን እንደዚህ የሚያጠምደው እሱ ነው። በቃ ጥግ ድረስ ነው ይዟቸው የሚሄደው። እንደነ ጌታቸው ረዳም ምናምን እንደዛ በቃ ሩን ሲበላ የነበረ ሰውዬ በረሃ ውስጥ እጅ አንሰጥም በቃ 500,000 ሰው ቢያልቅ ምናምን ብለው እንደነ ያኛው ደብረ ጽዮንም ምናምን በቃ ደም ይፈሳል ይፈሳል፣ አይመለከታቸውም እነሱ። በቃ በዓላማቸው ጸንተዋል። የሆነ dreamy land አላቸው። እዛ ለመድረስ ነው ዋጋ የሚከፍሉት። ምንም አይነት ዋጋ ቢከፈል ግድ አይሰጣቸውም። በቃ ይቀጥላሉ፣ ማቋረጫ የለም። በዚህም በአማራውን በኩል አሁን የፋኖ movement መንግስት ማለት መከላከያ ይሄን ያህል ነገር አደረሰ ብለው ይናገራሉ እንጂ ከነሱ የተነሳ ይሄ እየተደረገ ነው እና እኔ ለምን እጄን አልሰጥም፣ ለምን አልተወውም ብለው give up አያደርጉ። ለህዝቦቻቸውም የሆነ Dionysus የሆነ ህልም ይሰጣሉ። ለራሳቸው የሚያዩት እሱን ነው። ስውር ነው የሚያደርጋቸው። ይህም መጥተው አሁን comment የሚያደርጉትን ታዩታላችሁ። በሶስቱም ጽንፎች በጠቀስኳቸው አይደለም ምናምን ይላል። መንፈሱ ነው possess የሚያደርግ። ይሄንን ነገር ነው የሚያሳየን። በእያንዳንዱ ሰዎች ውስጥ አለ ምኞት። ምኞቱ ነው ኃጢአት የሚሆነው። ኃጢአቱ ምኞት አይወልድም። ስለዚህ ሰውየው ግን ማስተዋል የለው። ይሄንን ስትለው ብልጭ ይልበታል። እንዴ በዚህ በገሌ ነው ነፃ የምወጣው፣ እንደዚህ ነው ነፃ የምወጣው። Okay፣ እንደዛ ከሆነ at least በራስህ ላይ ያለውን ነፃነት check አድርገው እስቲ። ነፃ ወጥተሃል፣ ትችላለህ። የሆነ ነገር ማቆም፣ የሆነ ነገር መጀመር፣ ቶ ሀገራዊ ቶ ከፍ ያለውን ነገር በግል ህይወትህ እንዴት ነህ? ትችላለህ? ነፃነት አለ? አልሰለጠነብህም? የሆነ ነገር ሰውነትህን ምን የሚይዘው የሚቆጣጠረው ነገር አላየህ? በተናጠል ሁሉንም ቁጭ አድርጋቸውና ያቸው የገዛ ቤታቸውን ሳያጸዱ ነው ቤት አጸዳለሁ እና ይሄንን መፈታተን መፈታተሽ ከራሳቸው ጋር ሳያረጉ ምናብ ይሰጣቸዋል። እዛ ምናብ ውስጥ ገብተው ያ ደግሞ ኃጢአት ይወልዳል። ታች የሚወርደውን ደም በፍጹም አያዩትም። በቀደም አንድ ቪዲዮ እያየሁ 500,000 ሰው ነው የታመነው በመንግስት፣ human right ከዛ ከፍ ያደርገዋል። 500,000 ሰው በ3 በ4 ዓመት በዓለም ሶስተኛ አራተኛ አደረገን። ሶቪየት ዩኒየንን ጠቀሰ ማኦ የቻይናው እዛ ምናምን ብሎ አራተኛ ነገር ላይ ኢትዮጵያ መታለች በዚህ በትግራይ መከላከያ ጦርነት። እና ይህ ሁሉ ደም ሲወርድ ላስ okay። ግን ምናብ አለ። ሁለቱም አካል ላይ ብታዩት ምኞት አለ። እዛ ምኞት ውስጥ ነው ህዝቤን ማህበረሰቤን ይዤ የምገባው ብሎ ከዛ ደግሞ ego ም አለ። እነዛ ደግሞ መጥፋት አለባቸው። Okay፣ ሂትለርም በቃ እንትን አይሁዶች መጥፋት አለባቸው፣ ሶቪየት ዩኒየን ምናምን እያለ ሁለተኛው ዓለም ጦርነት ላይ መጥፋት ያለባቸውም አካላት አሉ። የእነሱ ህልም እንዲሳካ የሆነ ነገር ደግሞ ይጠፋል።
የሆነ trespass የምታደርገው ደግሞ ነገር አለ። ዝም ብላ በቃ ተመኝታ አልተወችውም። Ego የምንለው እሱን እንትኑን አየችው፣ ለመብላት ያማረ፣ ለአይን ያማረ፣ ለመብላት የሚጣፍጥና ለጥበብ የሚጠቅም እንደሆነ አየችና ከዛ move አረገች፣ territory ነካች። አትንኩ ያለ አካል አለ፣ የእሱ ነው። እዚህ ጋር አትንኪ ያልኳት አንዲትን ሴት አባቴ ሊሆን ይችላል። እዚህ ጋር አትንካ መጥቶ ነካ። አሁን ይሄ ዚፔ እንደተከፈተ አወቅኩ ማለት እና ይሄ trespassing። ከዛ trespass ታደርጋለህ። ልክ ምናቡን ይሰጥህና ይሄን ነገር አጽዳው፣ በቃ ይሄ ይነሳ፣ ይሄን ቁረጠው፣ ይሄን ብላው፣ ቺ ማለት ናት። በቃ እንጨፈጭፋ እናጠፋለን። ይሄን እኚህ ሲጠፉ ነው ምናቡም እንትኑ Dionysus የሆነው ምኞት happen የሚያደርገው የሆነ አካል ሲጠፋ፣ የሆነ አካል ሲወገድ ምናምን ነው። ስልብ እያደረገ ያስገባቸዋል። ስልብ እያደረገ ከዛ እዛ ውስጥ የሆነ ያንን የሚመስል በቀጠሮ የነገራቸውን የሚመስል ደስታ ይነሰንስላቸዋል። ታዋቂነት፣ ገንዘብ ለጊዜው በላይ እያወራ እንደዛ በጣም በአደገኛ ሁኔታ ከአንድ ልጅ ጋር የተከራከረ ቆይ ቆይ አንድ ጊዜ flower አርጉ አርጉ 10 እሺ 12 እያለ ያስቆጥራል። ማለት ከክርክሩ መሃል ገንዘብ እየሰራም ነው፣ ታዋቂም እየሆነ ነው። በየቀኑ ነው ሰው የሚያየው እሱን። ገጣሚ ሆኖ ከታየበት ይልቅ በዚህኛው መንገድ የታየበት ከፍ ያለ ነው። ሃጫሉ normal ኦሮምኛ ሙዚቃውን ሲዘፍንና ዳኜ ዋሌ normal ሙዚቃውን ሲዘፍንና የአማራን ምንድነው የፋኖን አጀንዳ ሲያነግብ የሚታይበት የሚጠቀምበት መንገድ ከፍ ያለ ነው የሚሆነው። Okay፣ እና የሆነ ለቀጠሮ በቀጠሮ የሰጣቸውን ምናብ የሚመስል ተስፋ ይነሰንስላቸዋል። ተስፋን ቁረጡት ሳጣጡት የምለው ለዚህ ተስፋን ከቆረጣችሁ ማንም ምንም አያደርጋችሁ። ለምን ጥቅማችሁ እዚህ ጋር ነው ያለው። እዚች ጋር ባለች ነገር ደስተኞች ናችሁ። እዚች ጋር ያለች ደግሞ ከባድ ናት፣ reality ናት። እቺ እየተገነባች ትልቅ empire ትሆናለች። Okay፣ እዚህ ጋር ልክ እንደ ህፃናት በትንንሽ ነገሮች መደሰት፣ ትንንሽ ነገሮች ላይ መጠበብ፣ እነሱ መቀጠል፣ መቁረጥ ምናምን ስንጀምር ደስተኛ ነውና ደስተኛነታችን ሀሳቦች ያመጣል። ከስሜቱ መጀመር አለበት ሀሳብ ከስሜቱ ከድርጊቶቻችን ከደስታችን ከጀመረ ሀሳብ ደስ ለማሰኘት ነው የምንሄደው። ደስ ለመሰኘት አይደለም። ደስ already ተሰኝተናል። ድርጊቶቻችን ሌሎች ሰዎችን፣ ሌሎች environment ኡን ወደኛ የሚስቡ ነው። ስለዚህ በትንንሽ ነገሮች ለመደሰት መሞከር፣ መቁረጥ፣ መፍለጥ፣ የሆነች ጽሁፍ ግንብ ላይ እንዲች ብሎ መጻፍ፣ በቃ የሆነ ከመጽሐፍ ጋር ከቀዝቃዛ ሻወር ጋር ከራሳችን ከ walk ጋር ምናምን ባሉን element ኦች ደስተኞች ነው። የሆነ ሀሳብ ይመጣል። ሀሳቡን ስንይዘው አሁን ደግሞ environment ኡን ወደኛ ያመጣዋል። በስራ ቅርጽ፣ በትዳር ቅርጽ፣ በጓደኝነት ቅርጽ ምናምን እያለ እየሳበው empire ነው እየሆነ የሚሄድ። በኃይሉ ሙሉጌታ ይህንን ቪዲዮ የጀመረው for enjoyment ነው። ያዝናናናል። እኔና ቅዱሴ በየጎዳናው እየሄድን እየተቀረጽን እያወራን ምናምን እየተሳከስን እዛ ደስታው በራሱ መንቀሳቀስ ጀመረ። ሌሎችን ሰዎች ደስተኞች ማድረግ ጀመረ። እንጀራ ማምጣት ጀመረ። ትዳር ማምጣት ጀመረ። ጓደኞች ማምጣት ጀመረ። ስራ መሆን ጀመረ። ቁም ነገር ወደ መሆን አደገ። መጀመሪያ ግን ደስታ ነበር። ስለዚህ ደስታን በምናብ በምኞት እዚህ ውስጥ ካስቀመጥነው ትንሽ ተስፋ ይነሰነስልና እሷን እየቆረጠምን ወደ trap ኣችን ነው የምንገባው። ስለዚህ መሬት መያዝ የሚቻለው ተስፋ በመቁረጥ፣ ምኞት ጸንሳ ኃጢአት ትወልዳለች። ቻው።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።